ሰላም ውድ የገበያ ሚዲያ ቤተሰቦቻችን፣ እንደምን ቆይታችኋል? አሁን ሰዓቱ የቢዝነስ ነክ መረጃዎችን ወደ እናንተ የምናቀርብበት ነው። በቅድሚያም ወደ እናንተ የምናደርሰው መረጃችን በቅርቡ የውጭ ሀገር ባንኮች ወደ ሀገር ውስጥ እንዲገቡ መፈቀዱ ይታወሳል። ከዚህም ረቂቅ አዋጅ ጋር ተያይዞ የተለያዩ አካላት ሲደግፉ፣ አንዳንዶች ደግሞ አዋጁን ሲቃወሙ ተስተውለዋል። ከዚህ ጋር ተያይዞ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰኔ ወር መጨረሻ ላይ በሕዝብ ተወካዮች ምክር ቤት ተገኝተው ስለዚህ ሀሳብ የሰጡት ማብራሪያ አለ። ምን አሉ? ተቃዋሚዎች ውስጥ ደጋፊዎች ውስጥ ምን እያሉ ነው የሚለውን በስፋት እየቃኘን ወደ እናንተ የምናደርስ ይሆናል። ሌላኛው መረጃችን በአዲስ አበባ የቤት ሽያጭ ዋጋ ላይ ድጋሚ ማሻሻያ ተደርጓል። ምን ያህል ማሻሻያ ተደረገ የሚለውን በዝርዝር የምናየው ይሆናል። በማስከተልም ወደ እናንተ የምናደርሰው መረጃችን የፐርፐዝ ብላክ ኢትዮጵያ በአዲሱ ስራ አስፈጻሚው በኩል ከመንግስት ጋር ተቀራርቦ ለመስራት ዝግጁ መሆኑን ገልጿል። እነዚህንና ሌሎች የቢዝነስ መረጃዎችን ወደ እናንተ የምናደርሳችሁ ይሆናል። እናንተ ብቻ like፣ share፣ subscribe ማድረጋችሁን እንዳትረሱ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን አለፍን። ሀገራችን በቅርቡ የተለያዩ የረቂቅ አዋጆችን እየሻረች፣ እያሻሻለችና እያጸደቀች ትገኛለች። ብዙዎቹም በሚመለከታቸው አካላት ዘንድ ተቀባይነት እያገኙ ቢሆንም ዱብዳ የሆነባቸውም አልጠፉም። ከተደረጉ የረቂቅ ማሻሻያዎች መካከል አሁንም ድረስ የሚመለከታቸውን አካላት ለሁለት ከፍሎ እያነጋገረ ከሚገኘው ረቂቅ አዋጅ መካከል አንዱ በሀገር ውስጥ ያለውን የባንክ ምህዳር ለውጭ ሀገር ባንኮች ክፍት መደረግ አለበት የሚለው ነው። መንግስት በዚህ ረቂቅ አዋጅ ላይ የማይነቃነቅ አቋም እንዳለው እየተናገረ ቢገኝም በተለያዩ አካላት ዘንድ የሚነሳው ተቃውሞ ግን እንደቀጠለ ነው። ባንኮች አሁን ላይ ካላቸው አቅም አንጻር ይህ ረቂቅ አዋጅ ከውጭ የሚገቡ ባንኮች ከገበያ እንዳያስወጧቸው የሚል ትልቅ ስጋት እንዳለባቸውም የተለያዩ ባለሙያዎች ሀሳባቸውን ሲሰጡ ይሰማል። ባንኮች በኢትዮጵያ ውስጥ እድሜ ጠገብ ተቋማት ከሚባሉት ውስጥ በቀዳሚነት የሚጠቀሱ ናቸው። በዚህ ሂደት ውስጥም ከብዙ ዜጎች ጋር ቁርኝነት አላቸው። ባንኮች ለኢኮኖሚ እድገትና መረጋጋት ወሳኝ የሆኑ የተለያዩ የፋይናንስ አገልግሎቶችን በማቅረብ በአንድ ሀገር ኢኮኖሚ ውስጥ ወሳኝ ሚና ይጫወታሉ። ይህም ብድር በማቅረብ፣ ገንዘብ ተቀማጭ በማድረግና በማስተላለፍ ሊሆን ይችላል። አነስተኛ ቢዝነሶች ወደ ተሻለ ደረጃ ከፍ እንዲሉና ከፍተኛ የሚባሉ ቢዝነሶች አቅማቸውን የበለጠ እንዲያሳድጉ እንዲሁም ተደራሽነታቸውን እንዲያስፋፉ በፋይናንስ በኩል የሚሰጡት ሚና ቀላል የሚባል አይደለም። ግለሰቦችም ያላቸውን ጥሪት ያለ አንድ ጥርጣሬ አምነው የሚያኖሩበት ስፍራ ነው። ስለዚህ ባንኮች የአንድ ሀገርን ኢኮኖሚ የመዘወር አቅማቸው ቀላል የሚባል አይደለም። ታዲያ ይህን ሁሉ አገልግሎት የሚሰጥ ተቋምን በየጊዜው ማሻሻልና ዘመኑን የዋጀ ማድረግ ያስፈልጋል። ይህን ለማድረግ ዘመኑ ያፈራቸው ቴክኖሎጂዎች መጠቀምና የተገልጋዮችን ፍላጎት ማሟላት የግድ ይላል። ምክንያቱም ይህን ተቋም የዚህን ያህል አቅም እንዲኖረው ያስቻሉት ደንበኞቹ ስለሆኑ። ባንኮች በሚሰጡት አገልግሎትና ባላቸው ጠቀሜታ ግዙፍ ከሚባሉ የሀገራችን ተቋማት መካከል በቀዳሚነት ቢቀመጡም በሚጠበቅባቸው ልክ አገልግሎት እየሰጡ እንዳልሆነና ከዓለም አቀፍ ባንኮች ጋር ሲነጻጸሩ አቅማቸው ደካማ እንደሆነ ይነገራል። የሚጠቀሙት ቴክኖሎጂ ከዘመኑ እኩል ያልተራመደና ሁሉንም ተደራሽ ማድረግ ያልቻለ እንደሆነ የሚሰጡ አስተያየቶች ይናገራሉ። ባንኮች ላይ የምናስተውለው ረዣዥም ሰልፎች፣ የሲስተም መቆራረጦች፣ በተለያዩ የባንክ መተግበሪያዎች ላይ የሚያጋጥማቸው እክሎች ለዚህም ማሳያ መሆን ይችላሉ። መንግስት እነዚህን ችግሮች ስለተገነዘበም ይመስላል አሁን ላይ የተለያዩ ባንኮችን የሚመለከቱ የረቂቅ ማሻሻያዎች እያደረገ የሚገኘው። ባሳለፍነው ወር መጨረሻ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት በቀረቡበት ወቅት በተናገሩበት ጊዜ የባንክ ዘርፉን ለውጭ ኢንቨስተሮች ክፍት ማድረግ የማይቀር ጉዳይ እንደሆነ ተናግረዋል። ጠቅላይ ሚኒስትሩ ተዘጋጁ የሚል መልእክታቸውንም ለባንኮች አስተላልፈዋል። ባንኮች አሁን ላይ ያላቸውን አቅም ለማሳደግ ውድድር የግድ ነው ያሉት ጠቅላይ ሚኒስትሩ ይህ ከባንኮች የሚገኘውን አገልግሎት ለማሳደግና ለማዘመን በር ከፋች መንገድ ሆኖ እንደሚታሰብ ገልጸዋል። ባንኮች አሁን ላይ የደረሱበት አቅም ለማጎልበት በቁጥርና በስም በዝቶ ከማቋቋም ይልቅ በአንድ ላይ በመሆን የተሻለ ተቋም የሚሆኑበትን መንገድ ቢፈልጉ መልካም ነው በማለት መልእክት አዘል ምክራቸውን አስተላልፈዋል። ከውጭ ሀገር የሚገቡ ባንኮች ጋር የሚኖረው ውድድርም ዘርፉን ለማሳደግ የሚኖረው ሚናም ቀላል እንዳልሆነ ገልጸዋል። ለዚህም የኢትዮ ቴሌኮምን መሻሻል እንደ ምሳሌነት አንስተዋል።
ሳፋሪኮም ኢትዮ ቴሌኮምን ለመፎካከር ወደ ሀገር ውስጥ እንደሚገባ በታሰበበት ወቅት ላይ ከብዙ አካላት ተቃውሞ ተነስቶ እንደነበር ያስታወሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ውጤቱ ግን የስጋቱ ተቃራኒ ነው ብለዋል። አሁን ላይ ኢትዮ ቴሌኮም እየሰራቸው ያሉ ስራዎች ላይ ከፍተኛ ለውጥ እያመጣ እንደሆነም ተናግረዋል። ባንኮችም ጠንክረው ከሰሩ ስኬታማ የማይሆኑበት ምንም ምክንያት እንደሌለ ሀሳባቸውን ገልጸዋል። ጠቅላይ ሚኒስትሩ ይህን ይበሉ እንጂ ከተለያዩ አካላት የሚነሱ ስጋቶች አሁንም ድረስ እንደቀጠሉ ናቸው። ለልምድ ያህል እንኳን በራቸውን ለውጭ ባንክ ክፍት ያደረጉ ከሰሃራ በታች የሚገኙ ሀገራት ላይ የተደረጉ ብዙ ጥናቶች እንደሌሉ ይናገራሉ። ሀገራት በራቸውን ለውጭ ባንኮች መክፈት የለባቸውም የሚሉ አካላት የሚከተሉትን የመከላከያ ነጥቦች ያቀርባሉ። የውጭ ሀገር ባንኮች ወደ ሀገር ውስጥ ከሚያስገቡት ካፒታል ይልቅ ይዘው የሚወጡት ካፒታል ይበልጣል። በገቡበት ሀገር ውስጥ ምናልባት የኢኮኖሚ ቀውስ ቢፈጠር ዘግተው ገበያውን ለቀው ስለሚወጡ ኢኮኖሚ ላይ ተጨማሪ መረበሽን ይፈጥራሉ። ከዚህም በተጨማሪ የብድር አቅርቦታቸውና አገልግሎታቸው ሀብታም ተኮር በማድረግ ሀብት ሚዛናዊ በሆነ መንገድ ለሁሉም እንዳይደርስ ተግዳሮት ሊፈጥሩ እንደሚችሉ ስጋታቸውን ያስቀምጣሉ። አክለውም ትርፋቸውን ከሀገር በሚያወጡበት ወቅት ላይ ሀገሪቷ በሚያጋጥማት የውጭ ምንዛሬ እጥረት ላይ ቤንዚን የማርከፍከፍ ስራ እንደሚሰሩም ይገልጻሉ። የሀገር ውስጥ ባንኮችን አዳክመው ከገበያ ያስወጣሉ። በእጅ አዙር የምዕራባውያን የፖለቲካ አጀንዳ ማስፈጸሚያ በመሆን ፖለቲካውን ሊረብሹ ይችላሉ የሚል ስጋታቸውን ሲገልጹም ይሰማሉ። በአንጻሩ ሀገራት ለውጭ ባንኮች በራቸውን መክፈት አለባቸው የሚሉ ወገኖች የውጭ ሀገር ባንኮች መግባት ወደ ሀገር ቤት የካፒታል ፍሰት እንዲኖር ከማስቻሉም በተጨማሪ የተሻሻሉ ቴክኖሎጂዎች ወደ ሀገር እንዲገቡ ያደርጋል ብለው ያስባሉ። የተሻሻለ የአስተዳደር ስርዓትና ሰራተኛ ወደ ሀገር እንዲገባ በማድረግ ውድድርን በመፍጠር የባንኮችን አፈጻጸም ያሻሽላል፣ ባንኮች ወጪ ቁጠባ ላይ እንዲሰሩ ያደርጋል በማለት ሀሳቡን ይደግፋሉ። በተጨማሪም የስራ ዕድል ለዜጎች ይፈጥራሉ፣ በብድር ላይ የሚከፈለውን የወለድ ምጣኔ እንዳይበዛ ያደርጋሉ፣ ለቆጣቢዎች የተሻለ ወለድ ይከፍላሉ፣ በዚህም ያልተጋነነ ትርፍ ያገኛሉ ሲሉም ያክላሉ። በዚህ ውድድር ባንኮች የተማረና ብቁ የሰው ኃይል ስለሚያስፈልጋቸው በተለያዩ ጊዜያት የሚሰሙትን የሙስና ቅጥሮችን ይህ ውድድር እንደሚያስቀርም ይጠበቃል። ያም ሆነ ይህ ኢትዮጵያ በሯን ለውጭ ሀገራት ከፍታለች። ይህን ስርዓት አጠናክሮ ለመያዝ የኢትዮጵያ ብሔራዊ ባንክ ሊጠናከርና ጥርስ ሊኖረው የግድ ይላል። ጠንካራ ፖሊሲዎችና መመሪያዎች ሊወጡ ይገባል። በቅርቡም ብሔራዊ ባንክ የባንኮችን የካፒታል አቅም አይነኬ አድርጎ ጣሪያ ያስነካዋል ተብሎ ይጠበቃል። ይህም ባንኮች እንዲዋሃዱ ሊያስገድዳቸው እንደሚችል ይጠበቃል። ስለሆነም ራሳችንን አጠንክረን ከክስረት ይልቅ ክብረትን ለማፈስ መዘጋጀቱ የግድ ይላል ማለት ነው። ወደ ቀጣዩ መረጃችን አለፍን። በአዲስ አበባ የቤት ሽያጭ ዋጋ ተመን ላይ በድጋሚ ማሻሻያ ተደረገ። በአዲሱ መመሪያ 34% የዋጋ ቅናሽ ተደርጓል። የአዲስ አበባ ከተማ አስተዳደር ባለፈው ሰኔ 8 2015 ዓ.ም ባወጣው የቤት ሽያጭ ዋጋ ማሻሻያ ላይ ከህብረተሰቡ በርካታ ቅሬታዎች በመቅረባቸው መመሪያው በድጋሚ እንዲከለስ ተደርጓል። በአዲሱ መመሪያ በኮንዶሚኒየም ቤቶችና በአፓርታማዎች ሽያጭ የካሬ ሜትር ዋጋ ላይ በአማካኝ 34% ቅናሽ ተደርጓል። በአፓርታማና በኮንዶሚኒየም ቤቶች ሽያጭ ስሌት ላይም እንዲሁ ጉልህ ቅናሽ ተደርጓል። የከተማው መሬት ልማትና አስተዳደር ቢሮና የመሬት ይዞታ ምዝገባና መረጃ ኤጀንሲ በጋራ ባካሄዱት ጥናት የተዘጋጀው ማንዋል በቤት ሽያጭ ገቢ ላይ የዋጋ ቅናሽ እንዲያመጣ ተደርጓል። በአዲስ አበባ ከተማ አስተዳደር መሬት ይዞታ ምዝገባና መረጃ ኤጀንሲ ዋና ዳይሬክተር አቶ ግፋወሰን ደሲሳ ፊርማ ለሁሉም ክፍለ ከተሞች በተሰራጨው መመሪያ እንደተመላከተው ከዚህ በፊት በነበረው አሰራር ለአብነት ደረጃ 1 በተባሉ አካባቢዎች የሚሸጥ የአንድ አፓርታማ ቤት ዋጋ በካሬ ሜትር 132,200 ብር፣ በተመሳሳይ በዚሁ ደረጃ 1 አካባቢ የኮንዶሚኒየም ቤቶች ሽያጭ ዋጋ ደግሞ በካሬ ሜትር 72,300 ብር በሚል ቁጥር ዋጋ ወጥቶላቸው የነበረ ሲሆን በአዲሱ ማኑዋል ይህ ቁጥር ዋጋ በ34% እንዲቀንስ ተደርጓል። የከተማው አስተዳደር የቤት ሽያጭ ግብይት ላይ አዲስ ማኑዋል ለማውጣት የተደነገገው በግብይት ወቅት መሬት ላይ ያለው እውነታና የሚቀርበው የሽያጭ ውል እጅግ የተራራቀ በመሆኑ ነው ተብሏል። በውሉ ላይ ተመስርቶ ከሚገኘው ካፒታል እድገት ታክስ 15%፣ ቫት 15%፣ የቴምብር ቁጥር 2%፣ አሹራ 4%፣ እንደ ገቢ ሁኔታ ከ10 እስከ 35% ትርፍ ግብር በተሰኙ የገቢ አርዕስቶች ላይ የተለያዩ ውጫዊና ውስጣዊ ምክንያቶች እየተደረደሩ በሽያጭ የሚገኝ ገቢ እንዲደበቅ ተደርጓል የሚል ነው። በቤት ግብይት ዙሪያ አሳንሶ መዋዋል፣ አሳንሶ መገመት፣ የስም ዝውውር ማዘግየት፣ ቤቱ በርካታ ጊዜያት ግብይት ቢፈጸምበትም በመንደር ውል ስምምነት ዝውውር አገልግሎት ሳይጠይቁ ግብይቱን አለማሳወቅ ተጠቃሽ ችግሮች መሆናቸው ተመላክቷል። ይህ የተበላሸ አሰራር የከተማውን የመሬት ስሪት ባለሙያዎች ሲያሳስብ የቆየ ችግር ቢሆንም ዘግይቶም ቢሆን የከንቲባ አዳነች አቤቤ ካቢኔ ችግሩን ለመፍታት ውሳኔ አስተላልፏል ተብሏል። የከተማው አስተዳደር አሰራሩን በማስተካከል እውነተኛ የሽያጭ ፍሬ ገንዘብ ላይ ይደርሰኛል በማለት እንደየቦታው ደረጃ አንድ ይዞታ በካሬ ሜትር ሊሸጥ የሚችልበትን ዋጋ ወስኗል። በአዲሱ ቀመር ቤት ሻጭና ገዢ የሚያቀርቡበት ውል ላይ የጠቀሱት ገንዘብ ከተቀመጠው የካሬ ሜትር ዋጋ ከበለጠ ተቀባይነት የሚያገኝ ሲሆን ካነሰ ደግሞ አስተዳደሩ ባቀረበው የካሬ ሜትር ዋጋ ብቻ ይስተናገዳል። የቤት ሽያጭ ዋጋ ተመን በቦታው ስፋት በማብዛት የሚገኘው ውጤት ከሽያጭ ውሉ ጋር በማነጻጸር ብልጫ ባለው ዋጋ ንብረት ዝውውሩ ተፈጻሚ እንደሚሆን ተመላክቷል። በሶስተኛ ደረጃ ወደ ያዝነው መረጃችን ስናልፍ የሀገሪቷ የሰኔ ወር የዋጋ ግሽበቱ ባለፈው ዓመት በዚህ ወቅት ከነበረው 29.3% ወደ 19.9% ዝቅ ማለቱ ተነገረ። የፋይናንስ ተቋማት ተቆጣጣሪ አካል የሆነው ብሔራዊ ባንክ እንዳሳወቀው የሀገሪቷ የዋጋ ግሽበት ባለፈው ዓመት ተመሳሳይ ወር ላይ ከነበረበት 29.3% በተያያዘው ወር ሰኔ 2016 ላይ 19.9% ዝቅ ማለቱ ገልጿል። ብሔራዊ ባንክ ወስጃለሁ ባለው የገንዘብ ፖሊሲ እርምጃ ምግብ ነክ ያልሆኑ የዋጋ ግሽበቶች ከ31.4% ወደ 15.3% ሊቀንስ ችሏል ያለ ሲሆን ምግብ ነክ የሆኑ ግሽበት ደግሞ ባለፈው ዓመት በዚህ ወቅት ከነበረበት 28% ወደ 22.7% ደርሷል። ብሔራዊ ባንክ ነሐሴ 5 ቀን 2015 ዓ.ም ባወጣው መግለጫ መሰረት ዋና ዓላማ በሰኔ 2016 የዋጋ ግሽበትን ከ20% በታች እና በሰኔ 2017 ደግሞ ከ10% በታች ማድረግ ሲሆን በዚህም በበጀት ዓመቱ የዋጋ ግሽበቱ ለማውረድ የተያዘውን እቅድ ማሳካት መቻሉን አስታውቋል። ወደ መጨረሻው መረጃችን አለፍን። ፐርፐዝ ብላክ ኢትዮጵያ በአዲሱ ስራ አስፈጻሚው በኩል ከመንግስት ጋር ተቀራርቦ ለመስራት ዝግጁ መሆኑን ገለጸ። በዶክተር ኤርሚያስ ብርሃኑ የሚመራው አዲሱ የሀገር ውስጥ ማኔጅመንት ትናንት ሐምሌ 1 ቀን 2016 ዓ.ም በሰጡት መግለጫ በተቋሙ የተፈጠረውን ችግር ከመንግስት ጋር በመነጋገር ለመቅረፍ ዝግጁ መሆናቸውን ተናግረዋል። የታገደው የተቋሙ ገንዘብ በህብረት ባንክ እንደሚገኝ አረጋግጠናል ያሉት ዶክተር ኤርሚያስ ቤት የገዙ ሰዎች ገንዘባችንን ይመለስልን ካሉ እንመልሳለን፣ አክሲዮን የገዙ ግን ህጉ ስለማይፈቅድ አክሲዮኑን አይመለስም ሲሉ በመግለጫው ወቅት ገልጸዋል። ገንዘቡ የታገደው በርካታ ገንዘብ ከአዋሽ ባንክ ወደ ህብረት ባንክ transfer ሲደረግ ለምርመራ ተብሎ ነው ያሉት ዶክተር ኤርሚያስ ይህ በፊትም ያጋጠመ ነው፣ ወደፊትም ሊያጋጥም ይችላል ብለዋል። ፐርፐዝ ብላክ ኢትዮጵያ 1600 ሰራተኞች፣ 20 ሺህ ባለ አክሲዮኖች ያሉ ሲሆን ኩባንያው ከተቋቋመ 3 ዓመት አስቆጥሯል። ተመልካቾቻችን ለዕለቱ ያዝንላችሁ መረጃ እነዚህን ይመስላሉ። በቀጣይ በሌሎች መረጃዎች እስከምንገናኝ መልካም ጊዜ።